እቺ scarf የማን ናት ብሎ ለእኔ፣ ለሊዲያ እና ለቆያቸው ለወንድሜ አብረን ቆመን እችን ታውቋታላችሁ ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት scarf ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን ያችን scarf ኧን አሳየን እና ይኸው እኛ ይህንን መረጃ ይዘናል እና ተረጋጉ ብሎ ሰደደን። አሁን ምንድነው ወድቃ ነው የሞተች ነው፣ ወድቃ እንደሞተች ነው እኔ አሁን የኔ የምረዳው። ልጅቷ ጅዋጅዌ ስትል የእሷ ታናሽ እህት ፖሊሱ ሲጠይቃት እኔ እቃቃ ስንጫወት እንደቆዩ ከኛ ከጌትነት ልጅ ጋር ሕፃኗ ስታለቅስባት ወደ አያቷ ቤት ይዛት እንደሄደች ገልጻ ተናግራ፣ የእሷ ታናሽ እህት ግን እዚህ ላይ ወጣ ጅዋጅዌ ስትል ወደቀች። ወድቃ ምላሷ እንትና በአፏ አረፋ ነገር እንዳለ ምላሷን እንደወተፈች ይህንን ለፖሊሱ ያስረዳች ለመሆኑ ምናልባት ከኔ በላይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች like እና share እያደረጋችሁ subscribe እያደረጋችሁ፣ ይሄ ሰው እያያችሁት የህፃን ሄቨን ደፋሪና ገዳይ ወንድም ነው። ይሄ ሰውዬ እንግዲህ በባህር ዳር አካባቢ የሚኖር፣ እሱ የሚለው እኔ ምንም አይነት ባለስልጣን አይደለሁም፣ የህግ ተቀጣሪ ነኝ እያለ ነው። ከዚያም ደግሞ አልፎ ወንድሜ አልነካትም አልገደላትም እያለ ነው። እንግዲህ ወንድም አይደለ ምስክርነት እየቆመ ነው። ከወንድሙ ቆም እና ወንድም አይደለ እንግዲህ መቆሙ ነው። ጠበቃ የቆመው እሱ ነው ተብሏል። እንግዲህ እና ነገ በእኔ አይልም ግን ልጆች የለውም። በጣም ያሳዝናል። እየተከራከረለት ነው ያለው። እንደውም እውነታውን እንትን ብለው አዝነው እሺ አንተ ስለ ልጅቷ መሞት ምንም ነገር አልተሰማህም፣ ምንም ነገር በቃ ወንድሜ ትክክል ነው ምንም አላደረገም እያልክ ነው ሲለው ሲጠይቀው አዎ ምንም ነገር አላደረገም፣ እኔ አምነዋለሁ፣ ወንድሜን አምነዋለሁ፣ እንደዚህ አይነት ነገር አያውቅም። እንኳን አሁንና ሶስት ልጆች ወልዶ በወጣትነት ዘመኑም እንደዚህ አይነት ከሴት ጋር አይልከሰከስም፣ ከሚስቱ ሌላ ምናምን እያለ ነው የሚያወራው ማለት ነው። የሰውን ልብ አናቅም፣ ከላይ ያለውን ቆዳውን እንጂ ውስጡ ምን እንደሚያስብ አናቅም። ሰውን አሁን እንኳን አይደለም ወንድምንና እናቴን ልጄን ምን እንደሚያስቡ አላቅም፣ እንኳን አይደለም ወንድም። ስለዚህ አዎ አምነዋለሁኝ፣ እንደዚህ አይነት ልክስክስ አይደለም ወንድሜ እንኳን ከህፃን ልጅ ጋር እያለ ነው። ስለዚህ ጠበቃ ቆመዋል ማለት ነው። አባቱም ያሉትን ያሰሙ ተኋላ አስገባላችኋለሁ፣ እስከ መጨረሻው ተከታተሉ። የልጅቷ መሞት ምንም ነገር አልተሰማቸውም። ተመልከቱ። ቤቱ ተከራይተው የሚያከራዩት የአባታቸው ቤት ነው። የአባታችን ቤት ነው። እኔም እዛው ነበርኩ፣ ሌላ ቦታ ሄጄ ነው እንጂ እሱም አባቱ ቤት ነው፣ ግቢ ነው እያለ ልጅቷ ደግሞ እህትየዋ መሰከረች። ተመልከቱ። የ4 ዓመት ህፃን፣ የ4 ዓመት ህፃን ልጅ እንግዲህ ተመሰከረ ይባላል። እድሜው ከ18 ዓመት በታች የሆነ ልጅ እኮ ምንም እኮ ህግ እንትን አይለውም። ህፃን ነው የሚባሉት። ከ18 ዓመት በታች ህፃን ነው ሁሉም። በቃ በህጉ መሰረት ህፃን ነው ከ18 ዓመት በታች፣ እንኳን አይደለም የ4 ዓመት ልጅ ህፃን ማለት ነው። አይደብርም ግን ህፃኗ መስክራለች እና ይሄቺ የእሷ ናት ብላ ይሄ በእናት ይቺ እንትን ብላ ሻርብ ብላለች፣ እሷ መስክራለች። አይደብርም ግን ይሄ የውሸት መሆን ራሱ ፖሊሱ መረጃ ይዘናል እናንተ በቃ ሂዱ ምናምን የሚለው ፖሊሱስ ራሱ ምን አስቦ ነው? ፖሊስ ራሱ ስለ ህግ አያውቅም። ሀገራችን ግን እየተበላሸ ነው። እውነት በጣም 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 ተበላሸ። በተግባርም እየተሰራ ነው፣ ተበላሸ። እስከ መቼ ድረስ? አሁንም ፍትህ ያስፈልጋል። ዝም ማለት አይገባችሁም እናንተ ተዋዋቂ ትልልቅ ሚዲያዎች። ራሱን ይሄ ሰው እያቀረበው ለምንድን ነው የእሱ እንትን ነው ወይ ብዬ ነበረ። ግን ሲናገረው እውነት በጣም ነው እንትን የሚሉት። ማንኛቸውም interview የሚያደርጓቸው ሰዎች ጎሽ የሚላቸው የለም። እናንተ ትክክል ነው የሰራው ልጃችን እያላችሁ ነው ወይ፣ ትክክል ነው ስራው እያላችሁ ነው ወይ ነው የሚሏቸው። ይሄ ነገር ትክክል አይደለም። አሁንም ቢሆን አባትየው ደግሞ ምን እንደተሰማቸው ላስገባላችሁ ቪዲዮ ተከታተሉ።
እናንተ የምትሉትን አይሰማም። በተፈጠረው ድርጊት በጣም በመጣብን ነገር በጣም ነው የሚያብድ። አሁን ጤነኛም አይደለም። አሁን በየሄደበት ያው ብዙ ጆሮውን አይሰማም። ቤተ ክርስቲያን ላይ ሰው ያወራዋል። ያንን ሰምቶ በመጣ ቁጥር በቃ ሰላም የለውም እና እንዲያው ምንድን ሳይጣን ነው የመጣችብን ነው የሚል ራሱ። እንዲያውም ይሄንን እንዲያው እንዲህ አይነት ነገር አብራ እየበላች እየጠጣች እሱ ይሄን ያደርገዋል ብላ እንዴት እንደሆነ ይሄንን ታደርጋለች ትላለች።
አሁን እሳቸውም ልጃቸውን መከላከል ላይ ናቸው ማለት ነው።
አይ ምን ያውቀዋላ ልጁ። እሱ እኮ እዚሁ አሳድጎ እዚሁ አብሮ የትም አልሄድም እኮ እኔ ቢያንስ ከዚህ ከከተማ
አያችሁ፣ አባትየው ራሱ ማለት ነው የልጅቷን መሞትና መገደል ምንም አልመሰላቸውም። ልጅ አጥፍቶ የሆነ ትልቅ ሰው እንደውም ማረ ልጅ ሊያጠፋ ይችላል፣ እባካችሁ የኢትዮጵያ ሕዝብ አይባልም፣ እባካችሁ ይቅርታ። የኢትዮጵያ ሕዝብ ደግሞ በይቅርታ የሚያምን ነው። ይቅርታ ከተባለ አንድ ሰው በቃ ውሃ ይሆናል። አባት ወንድም፣ ይሄ ራሱ ትልቁ ሰውዬ አሁን ይሄ ወንድም ተብዬው ራሱ ትልቅ ሰው ነው። አሁን ወንድሜ ሊያጠፋ ይችላል አናቅም፣ ይቅርታ አድርጉልን ማለት ይገባው ነበረ እንጂ ወንድሜ እንዲህ አላደረገም ብሎ መከራከር አይገባውም ነበረ። ይሄ በደል አሁን በሄቨን ላይ ብቻ ሳይሆን ብዙ ህጻናቶች ላይ አሁን ላይ ሚዲያ ላይ እየወጡ ነው። ብዙ ህጻናቶች እየተደፈሩ አላግባብ እየተደረጉ ነው እና ዝምታችንን ማቆም የለብንም። አሁንም ቢሆን ነገ በእኔ ልጅ ላይ ምን ይመጣል፣ በእኔ እህት ወንድም፣ በልጅ ልጅ ላይ፣ በእህት ልጅ ላይ፣ በቤተሰብ ላይ ምን ይመጣል ብለን እናስብ። ሽማግሌው ራሱ አሁን ይህ አባታቸው ይህን ማለት የለበትም ነበር። የሚገርማችሁ ነገር ይህን አይልም። ምን አይነት ጉድ መጣችብን አይባልም። ነውረኛ ናቸው በጣም ከምር ትልቅ ሰው አይደሉ። ልጄ ላይ አጠፋ ይችላል፣ አጥፍቶ ይሆናል አናቅም፣ ግን ይቅርታ ማሩን ምናምን ማለት ነበረባቸው፣ ማዘን ነበረባቸው እንጂ እንደዚህ ማለት አይገባም። እውነት እኔ አባትየው ደግሞ በጣም ነው ያስቀየሙ። በጣም ያስቀይማል ይሄ ንግግር ማለት ነው። እንደዚህ አይባልም። አብራ በልታ ጠጥታ ይባላል እንዴ? አብራ በልታ ጠጥታሽ ልጇ እየሞተችባት ዝም ትበልች ሴትዮ? ልጇ እየተደፈረች ልጇ አላግባብ እንደዚህ ተሰቃይታ እየተገደለችባት ዝም ማለት አለባት? እነሱ ጋር አብሬ በልቻለሁ ጠጥቻለሁ ብላ አይባልም። እውነት የአባትየው ነውር ደግሞ በጣም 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 ቪዲዮውን ቆርጨው ነው ብዙ ነበር ያሉት ማለት ነው። ጥሩ አይደለም፣ እንደዚህ አይባልም። ይሄ ነገር በቃ ሚዲያውን ዓለምን በጣም እያስቆጣ ነው ያለው። በእኛ ላይ ብቻ የውጭ ዜጎቹ duet እያደረጉ ማለት ነው እንትናን ይችል ልጅቷን duet እያደረጉ በእንግሊዘኛም በአረበኛም እያስተላለፉ ይገኛሉ ማለት ነው። ብዙዎቹን አይቻለሁኝ እኔ ይሄ በንም ቪዲዮ ማለት ነው። በጣም ብዙ ተሰምቷል። አሁን በዓለም ላይ ሊሰማ ነው እንግዲህ ኢትዮጵያውያኖች እንደዚህ ያደርጋሉ ኢትዮጵያ ሕዝብ እየተባለ ስማችን ጠፋ፣ ተዋረድን፣ ስማችን ጠፍቷል። በሌላ በመጋደል ነበረ ደግሞ ህፃን ልጅ እንደዚህ እያደረጉ ተብሎ ስማችን እየጠፋ ይገኛል። እና ሄቨን ብቻ ሳትሆን ሌላ ብዙዎቹ አሁን ላይ ደግሞ ሚዲያ ላይ እየወጡ ነው። ደግሞ የ5 ዓመት፣ የ6 ዓመት፣ የ4 ዓመት፣ የ7 ዓመት፣ ከ10 ዓመት በታች የሆኑ ህፃናቶችን ነው እንደዚህ የሚያደርጉት። ምን አስባችሁ ነው ግን ወንዶች? እነሱ ላይ ምን አላሏችሁ? ትልልቁ የትም ሜዳ ገብቶላችሁ የለም እንዴ? ትልልቆቹ ያገነደሩት ሞልቶላችሁ የለም እንዴ? እምቧ ብለው እየሄዱ ራሳቸው በየከተማ ቦታ በጣም ያሳዝናል። እኔ ደግሞ በጣም ያሳዘነኝ ነገር የአባትየው ንግግር ነው። ወንድምየውስ አንዴ ያው እንግዲህ ጠበቃነት ቆሟል ቆሟል፣ ግን የትልቅ ሰው እንደዚህ መሆን ጥሩ አይደለም እና በጣም ያሳዝናል። አይባልም አይባልም። ፖሊስ ቢሆን ደግሞ የልጅቷን ምስክርነት ይዞ እንደዚህ ነው አይባልም። ለማንኛውም ሀገራችንን ሰላም አላህ ያድርግልን፣ አላህ ይጠብቀን ከእንደዚህ አይነቶች አውሬ ማለት ነው። ሰው ሳይሆኑ እነዚህ ዘር ማንዘራቸው አውሬ ነው። ሚስትየዋ ባል ያልደፈረም ስትል መጣች፣ ወንድሟም እንደዛው፣ አባትየዋ ምን አይነት አውሬ መጣችብን አለ። አውሬስ እነሱ ናቸው። የሄቨን እናት ሳትሆን አውሬዋ እነሱ ናቸው አውሬዎቹ። ልጅን እንደዚህ አድርገው ልጃቸው እንደዚህ ተደርጋ እንትን ብለው እንደዚህ አድርጎ ገድሎ እነሱ እንደገና አውሬ ናት የመጣችብን ሲሉ እነሱ ናቸው አውሬዎቹ ማለት ነው። ምን ጉድ መጣችብን እና በጣም ያሳዝናል። ከእንደዚህ አይነት ሰዎች አላህ ይጠብቀን። ውድ ቤተሰቦች ዱአ አድርጉ ለራሳችሁ፣ ዋለ ራሴ ብላችሁ ዱአ አድርጉ።